الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله። ያው የጀመርነው باب صفة الصلاة፣ ያው የሶላትን አሰጋገድ ሁኔታ ሸርሕ እያደረግን ነው ያለነው። እሱ ላይ የጀመርነው ሐዲስ አለ። ምናልባት የተለያዩ አልፋዞች ስለሆነ የተጠቀሙት ያስተላለፉልን ሙሐዲሶቻችን፣ እብኑ ማጀህ ላይ ያለውን፣ እንደዚሁም አሕመድ እና እብኑ ሒባን ላይ ያለውን፣ حتى في لفظ لأحمد ያለውን አይተናል። በተለይ በእዕቲዳል ዙሪያ ላይ በብዙ አይነት ለፍዝ የመጣ እንደሆነ፣ አንደኛው ثم ارفع حتى تعتدل قائما እንደሆነ፣ ሌላው የእብኑ ማጀህ እና አሕመድና እብኑ ሒባን ዘንድ ባይሆን የሁለቱ የሪፍዓ ብኑ ራፊዕ ሐዲስ ነው እንጂ حتى تطمئن قائما እንደሆነ፣ في لفظ لأحمد فأقم صلبك حتى ترجع العظام፣ صلبك أي ظهرك ነው ብያለው። حتى ترجع العظام، العظام عظام الظهر፣ የጀርባ አጥንት ቦታቸውና ስፍራቸውን እስከሚይዙ ድረስ፣ ወደ ስፍራቸው እስከሚመለሱ ድረስ ነው ያሉት። እንደዚሁም وللنسائي ይላሉ ሐፊዛችን፣ وأبي داود፣ ለነሳኢና ለአቡ ዳውድ እኮ እንደዚሁ ተረጋግጧል አለ፣ من حديث رفاعة بن رافع፣ እንደዚሁም ከቅድሙ ሶሓቢይ رضي الله عنهما مرفوعا ነው። ይህም ምናልባት ሌላ እንዳይመስለን ሐፊዝ እዚህ አላሉትም። من حديث رفاعة بن رافع ማለትም أي مرفوعا ከነቢያችን عليه الصلاة والسلام ይዘው ነው። ምንድን ብለውታል የሚል ነው። እማ ዘንድ? ነሳኢና አቡ ዳውድ ዘንድ ባይሆን ከአቡ ሁረይራም አይደለም፣ ከሌላም ሳይሆን ከሪፍዓ ብኑ ራፊዕ ምን በሚል إنها ብለውታል ለኸላድ ብኑ ራፊዕ لن تتم صلاة أحدكم ብለው حتى يسبغ الوضوء كما أمره الله تعالى ነው ያሉት። إنها ضمير القصة ይሏታል። እነሆ እሷ እኮ እንደ ማለት ነው። لن تتم صلاة أحدكم፣ የአንደኛችሁ ሶላት ጭራሽ አትሞላም፣ ሙሉ አትባልም፣ ጎደሎ ነች ማለት ነው። አንዱ አካል የጎደላት ትሆናለች። ይሄ ጡመኒና የሚባለው፣ ሌሎችም إسباغ الوضوء የሚባሉትን የሚጎሉትን ነገሮች ጠቅሰዋል። حتى يسبغ الوضوء كما أمره الله። ልክ በዚህም ሪዋያ ከኋላ ነው፣ ወደ ኋላ አፈግፍገው ነው የጀመሩለት ለኸላድ ብኑ ራፊዕ ውዱኡን አላህ እንዲያዘዘው في آية المائدة إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم ሲል ማለት ነው። እንዲያዘዘው አድርጎ ውዱኡን አሟልቶ እስከሚያደርግ ድረስ እና ثم يكبر الله تعالى تكبيرة الإحرام ማለት ነው። ከዚያም الله أكبر እስከሚል ድረስ የመግቢያን ተክቢራ፣ ويحمده ويثني عليه፣ እንደዚሁ አላህን እስከሚያመሰግንና እስከሚያሞካሽ ድረስ ይሄ دعاء الافتتاح ነው ብለዋል ዑለማዎቻችን። ያው መምጣት ስላለበት ነው እንትን ያሉት። ጌታውን እስከሚያመሰግንና እስከሚያሞካሽ እና እስከሚያወድስ ድረስ يحمده ويثني عليه አንድ ነው ይላሉ። ወይም ሐምድ ማለት بلفظ الحمد የመጣው ነው። ሰናእ እሳ በሌላ አይነት الذي خلق السماوات والأرض የመሳሰሉትን፣ بديع السماوات والأرض በዛ በዛ ያለው ሰናእ ይባላል። ሐምድ بلفظ الحمد الحمد لله نحمد الله የሚለው ነው እና የተለያዩ ናቸው። ወይም ويحمده ويثني عليه ማለት አንድ ነው፣ የመክፈቻውን ዱዓ ነው ይላሉ። وفيها ይላሉ እዚች ሪዋያ ላይ ምን የሚል አለ? فإن كان معك قرآن فاقرأ፣ ከአንተ ጋር የሐፈዝከው ቁርአን ካለ ማለት እንትን ስላላቸው ነው። ከሶሓብዩ በሚገባ ያው من حال المخاطب ከዚህ ከሚያናግሩት ሰውዬ የተረዱት ነገር ስላለም ነው። ያ ሩኩዕ እና ስጁዱ እንዲያው አጠፍ ዘርጋ የሆነች ጡመኢና የሌላት ሶላት ሲሰግድ ያዩትን ሶሓቢይ ሐታ ቁርአንም ድረስ ልክ ውዱኡም ላይ ወደኋላ አፈግፍገው እንዲያሉት እንዲያስተማሩት ሁሉ ቁርአንም ላይ በዚህ አይነት መልኩ ነው ያስተማሩት። فإن كان معك قرآن فاقرأ፣ ፋቲሃም ይሁን ሌላ የመጀመሪያ ፋቲሃ ነው የሚጠየቀው። ያንን እንትን ሳይል ምናልባች ሌላ የተወሰነ የሐፈዘው ካለ ያም ሁለተኛ አማራጭ ነው። ያ ካልሆነ ደግሞ وإلا አሉ فاحمد الله وكبره وهلله። فاحمد الله فقل الحمد لله። فاحمد الله ማለት አላህን አመስግን ማለት بقوله الحمد لله፣ وكبره وقل الله أكبر በል፣ وهلله لا إله إلا الله በል። ኢንሻአላህ ይህን እዚህን ያክል ተተረጎምኩት እንዳለ ቃላቶችን አስቀምጫቸዋለሁ። ምናልባት ቁርአን ፋቲሃም ሆነ ሌላም ያልቀራ ሰው ዝም ብሎ አይደለም ቆሞ እንትን ሩኩዕና ስጁድ መጠበቅ ያለበት። እንዴት አይነት ዚክር አለ? ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ኢላ ቢላህ አልዓሊይል ዐዚም ወይም ኢላ ቢላህ የሚለው ድረስ ያለው ከራሳቸው ያስተማሩት ሶሐቢ ሌላ ስላለ እዛ ላይ የምናየው ይሆናል። ዞሮ ዞሮ የቀረኸው የምታውቀው ቁርአን ከሌለ ፈሕመዲላህ ወከቢርሁ ወሀልልህ የሚል ነው ያለው ይላሉ። ወሊአቢ ዳውደ አሁንም ሚን ሪዋየቲ ሪፍዓተ ብኒ ማሊክ ራፊዕ ከዚሁ ሶሐቢይ ለአቡ ዳውድ ሰብቷል። ሱመ ቅረእ ቢኡሚል ቁርአን ወቢማ ሻአ አላህ። በጣም የሚገርም ነው። እዛ መጀመሪያ ላይ ثم استقبل القبلة فكبر ثم اقرأ ما تيسر معك من القرآن የሚለው في حديث أبي هريرة رضي الله عنه أول الحديث من هذا الباب ሆነው ላይ ያስታወስኳችሁም ለዚህ ነው። አቡ ዳውድ ላይ ምን የሚል አለ? ባይሆን من رواية رفاعة بن رافع ነው እንጂ ثم اقرأ بأم القرآن ነው ያሉት። ኡሙል ቁርአን ለፋቲሃ በርካታ ስሞች ወደ 30 እና ከዛ በላይ የሚሆን ስም አላት። አንደኛ ኡሙል ቁርአን፣ ኡሙል ኪታብ፣ ሐታ الحمد لله رب العالمين ሱረቱ الحمد لله رب العالمين፣ ሱረቱል ፋቲሓ፣ ሰብዑል መሳኒ የተለያየ ስሞች አሏትና እሷንና وبما شاء الله አላህ የሻውንም ከእሷ ሌላ እንዲትቀራው የሻውንም ሌላ ሱራም ነገር ወይም የቁርአን አንቀጽ ጨምርና ቅራ ነው። ولابن حبان ثم بما شئت አሁንም وبما شاء الله ثم اقرأ بأم القرآن وبما شاء الله ሲባል ሱራን መቅራት ግዴታ ነው ከዚህ ሐዲስ በመነሳት ለማለት አያስችልም። ሌላ የእብኑ ሒባን ሪዋያ ምን ይላል? ثم اقرأ بأم القرآن ካሉ በኋላ ثم بما شئت የፈለግከውን ነው፣ የሰውየውን መሽአና ፍላጎት ሲኖር ነው እንጂ ግዴታ እንዳልሆነ ነው። ፋቲሃው ላይ ኡሙል ቁርአኑ ላይ ያው ግዴታ እንደሆነ ነው ያስተማሩት እና በዛ አይነት መልኩ ነው። እዛ እንግዲህ መጀመሪያ ላይ أخرجه السبعة ሲሉ بألفاظ متفرقة የሆኑትንም አቡ ዳውድም ላይ ያሉትን ነሳኢም ላይ እብኑ ማጅህም ላይ ያሉትን በዚህ አይነት መልኩና حتى في مسند أحمد ያሉትንም ሳይቀር ተዛም ውጭ ከስድስቱ ውጭ የነብኑ ሒባንም ሳይቀር በዚህ አይነት መልኩ ነው ያስረዱን። እንግዲህ ይሄ አንድ ሐዲስ የምንለው ቀድር ነው። ለኸላድ ብኑ ራፊዕ ይህንን ጡመኒና የሌላት ሶላት ስለሰገደው ሶሐቢይ ያስተላለፉት መልእክት ስለሆነ ሁላችንም በጣም በዚህ አይነት መልኩ ያስተላለፉትን ሐዲስ ሶላታችን ሶላት እንዲሆን ሰገርን እንዲንል በዚህ አይነት መልኩ መሆን አለበት ነው። በተረፈ ደግሞ ቀጣይ አሁኑ ከዚሁ ከቀጣው አሁን ከምንነሳበት ሐዲስ ጀምሮ የእሳቸውን ሶላት አሰጋገር ደግሞ ያዩትን ሶሐበቶቻቸው ወንዶቹም ሴቶቹም ሳይቀሩ ያዩትን ያስተላልፉልናል። እዚህም ላይ ነው በንቃት ይህን መከታተል መቻል ያለብን። ይሄ እስካሁን ቃላቸውን ነው። ለዚህ ጡመኒና የሌላት ሶላት ሲሰግድ ላዩት ሶሐቢያቸው ያስተማሩትን ትምህርት ነው። هذا الحديث أصل عظيم في الصلاة። ለዚህ ብሎ ዑለማኡ الحديث ምን ይላሉ? እዚህ ሐዲስ ውስጥ የተናገሩትና ያስተማሩት ዋጅብ ነው፣ እዚህ ሐዲስ ውስጥ ያልጠቀሱት ዋጅብ አይደለም ብለው ያው ትንሽ አንዳንዶቹ በሰዓቱ ስላልተሸረዑ ስላልነበሩ እንትን ባይሉትም ባይዝላቸውም እንደዚህ ድረስ ያሉት ሐዲስ ነው። ትልቅ ሐዲስ ነውና ይህንን አሁን በተረጎምኩትና ለማብራራት ለመግለጽ በሞከርኩት አይነት እንረዳው።
ትኩረት እንስጠው። የባስ ደግሞ ሁላችንም የእሳቸውን ሶላት አይነት ለመስገድ እንደዚሁ ያዩትን ያስተላለፉልንን መከታተል መቻል አለብን። እና ቀጣዩ ሐዲሳችን የሚሆነው ሁለተኛው ሐዲስ ከዚህ ባብ የአቡ ሑመይድን ሳዒዲ ረዲየላሁ ተዓላ ዐንሁ ሐዲስ ነው የሚሆነው። ይኸው ሶሐቢይ አቡ ሑመይድ በመባል በኩንያቸው ነው ብዙ የሚታወቁት። ስማቸው ላይ ብዙ ኺላፍ አለ። አምር ነው፣ ሙንዚር ነው። አባታቸው ሰዕድ ብኑ ሙንዚር ይባላሉ። አንሷሪ ኸዝረጅይ ናቸው። መንሱብ ኢላ ሰዒደት አሳዒዲ የተባለው ሰዒዳ የሚባል አቡል ኸዝረጅ፣ ኸዝረጅ የሚባለው ከመዲና ሰዎች ከአንሷሮች ጎሳ አውስና ኸዝረጅ የሚባሉ አሉ። የነሱ ዋና መስራችና የጎሳዎቹ ታዋቂ ሰው ነው። ከሳቸው ተይዞ የተወራ ሐዲስ አለ። ረዲየላሁ ዐንሁ አርዷህ ምን ይሉናል? ቃል ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ አይቻለሁኝ ነው የሚሉት። ትንሽ ሰፋ ሰፋ ስለሚል ጊዜያችንንም ለመቆጠብ ሐዲሱን ቀርቼ ከጨረስኩት በኋላ ወደ ትርጉም ከመመለስ ይልቅ ቀስ ብላችሁና ተረጋግታችሁ ተከታተሉት። ቀስ እያልኩ እየተረጎምኩትም እየቀራሁትም ቢሄድ ጥሩ ይመስለኛል። ሐዲሱ ውስጥ ትንሽ ሰፋ ስለሚል ነው እንደ ቅድሙ። እና ምን ይላሉ? ኢዛ ከበረ ረሱሉ ዓለይሂ ሰላቱ ወሰላም أي الإحرام أي للإحرام የመግቢያ ተክቢራን የከበሩ ጊዜ جعل يديه حذو منكبيه أي مقابل منكبيه። حذو ማለት በትከሻዎቻቸው ትክክል እጆቻቸውን ሲያደርጉና ሲያነሱ አይቻለሁ። جعل أي رفع يديه حذو منكبيه ወይም በትከሻዎቻቸው ትክክል ሲያደርጉ እጆቻቸው ማለትም كفيه ማለት ነው። يديه በማለት ሙራዱ أي كفيه እንጂ ይህን ክንዳቸውን እዚህ ላይ ወስደው አንዳንዶቹ እንደዚህ ድረስ የሚሉ አሉ። አንዳንዱ ደግሞ እዚሁ ልቡ ላይ እንደዚህ የሚል አለ። ብዙ አይነት ነው ያለው። እንደዚህም ብሎ ልክ እንትን እንደ ወታደር እንትን የሚል አለ። በጣም የተለያየ አይነት አጠቃቀም ነው ያለው። ጀዓለ የደይህ ሐዝወ መንኪበይህ እንዲህ በማድረግ ይህን ያክል ጀርባቸው የመዳፎቹ ወደ ኋላ ይሆናል። እንዲህ ውስጥ የመዳፎቹ የውስጥ ክፍል ደግሞ ወደ ቂብላ የተቻለውን ያክል እንዲህ ጨርሶም እንዲህ አድርጎም አይደለም እዛ አምጥቶ ያው እዚህ የተቻለውን ያክል መዞር የሚችሉትን ያክል ውስጣቸውን ወደ ቂብላ ጀርባቸው ከኋላ በኩል ሆኖ በትከሻቸው ትክክል መዳፎቻቸው ማለት ነው። በዚህ ዙሪያ ኢንሻአላህ ፍሩዓ ኡዙነይህ ሸሕመተ ኡዙነይህ የሚል አለ። ቦታው ላይ ትንሽ ከትንሽ ሐዲሶች በኋላ ይመጣልና ለዛ ላይ እንዴት ዑለማኡል ሐዲስ ጀምዕ እንዳደረጉት አይማዎቻችንም እነ ኢማሙን ሻፊዒ ሳይቀሩ እንዴት እንዳደረጉት እናየዋለን። እና ኢዛ ከበረ ጀዓለ የደይህ አይ ከፈይህ ኢዛ ከበረ ሊልኢሕራሚ ጀዓለ የደይህ አይ ከፈይህ ሐዝወ መንኪበይህ በትከሻዎቻቸው ትክክል እጆቻቸውን ሲያነሱ አይቻለሁ ነው ያሉት። ለዚህ ኡማ ሶላት ለሚሰግደው ሁሉ ያበረከቱት ሐዲስ ነው። ይሄ እንግዲህ መጀመሪያ ላይ ካለው አሰጋገዳቸው ጀምረው ነው። ሁላችንም እንደዚህ ለማድረግ ነው መዘጋጀት ያለብን ነው አይደለም። እንዲህ ነው ወይ ማለት ጭራሽ የኔ ንግግር ስላልሆነ የረሱላችን ዓለይሂ ሰላቱ ወሰላም ሶላት ለመስገድ የሚፈልግ ሰው ሁሉ ይሄ ነው በቃ ያስቀመጡልን አቡ ሑመይድን ሳዒዲ ረዲየላሁ ዐንሁ አርዳ። ወኢዛ ረከዐ አምከነ የደይህ ሚን ሩክበተይህ። ከዚህ ከቂራአትን ከተክቢረተ ኢሕራሙ ቀጥሎ ፋቲሓ ነው። እሱ ላይ ያው እንትን የሚባል ነገር የለውም፣ የሚታይ ነገር ስለሌለው የሚቀራ ነገር ነውና እሱ እንዲያለ እንወስደዋለን። ፋቲሃ ነው የሚቀራው። ከዛ በኋላ ወኢዛ ረከዐ አምከነ የደይህ ሚን ሩክበተይህ ሩኩዕ በሚያደርጉበት ጊዜ ደግሞ አይቻቸዋለሁ እጆቻቸውን ሲያመቻቹ። አምከነ ቢማዕና መከነ ሚን ሩክበተይህ ሐታ ከአነሁ ቃቢዱን ዐለይሂማ ሐታ ለበዝህ ለፍዝ ሪዋያ እየቀላቀልኩና እያደባለቅኩት አይደለም፣ እንደ ተፍሲር እንዲሆን ሐዲሳቸውን በሐዲስ በሌላ ሪዋያ ያለውን እየፈሰርኩላችሁ ነው እንጂ እየጨመርኩ አይደለም፣ መጨመር አልችልምና። ወኢዛ ረከዐ አምከነ የደይህ ሚን ሩክበተይህ እዚህ ጉልበቶቻቸው ላይ እጆቻቸውን ያመቻቻሉ እስከሚያመቻቹ ድረስ ሩኩዕ ሲያደርጉ ወይም ሩኩዕ በሚያደርጉበት ጊዜ እጆቻቸውን ጉልበቶቻቸው ላይ ሲያመቻቹ አይቻለሁ። ልክ የጨበጧቸው እስከሚመስሉ ድረስ። እዚህም ላይ የተለያየ አደራረግ ነው ያለው። ማለት በጣም እንትናችን ስለበዛ ይቅርታ ለመጠየቅ እፈልጋለሁኝ። እኔ እዚህ ላይ የሰዎችን ነውር ለማየት እና እንትን ለማለት ሳይሆን፣ በነገራችን ላይ እኔ ሱና ሶላቶችን ያው እንትን በምንልበት ሰዓት ከሰው በኋላ መቆም አልፈልግም። ለምን? የምናየው በርካታ ነገር ስላለ ያንን ሁሉ ሰው እንትን አስተምረን ስለማንዘልቅ፣ አንዳንዶቹም ስለሚቆጡ ስለሚያኮርፉም አስቸጋሪ ስለሆነ ተደብቄ ነው ሱና ሶላቶችን እንትን የምንለው። ለፈርዱ መቼም እንግዲህ አንዳንዴም ተፊት ልንሆን እንችላለን። የዚህ አይነት ነገር ነው ያለውና በጣም ነውራችን ስለበዛ እንዲህ አድርጎ የሚጨብጥ አለ ጉልበቱ ወዲያና ወዲህ አድርጎ አይደለም፣ حتى كأنه قابض عليهما ጉልበቶቻቸው ላይ እንዲህ አድርገው እነሱን እንደዚህ አድርገው የጨበጧቸው እስከሚመስል ድረስ ነው። እንዲህም አይደለም ወደዚህም አይደለም፣ እንደፈለጉ ሳይሆን እዛ ጉልበትና ስለማይታይ ነው። ይቅርታ፣ እዚህ ላይ እነሱን የጨበጧቸው እስከሚመስል እንደዚህ የሆነ ኳስ ወይም ነገር ቢጨብጥ ሰውየው እንዲህ አድርጎ ነውና የሚይዘው እንደዛ እስከሚመስል ድረስ ነው የሚሉት። በሌላ ሪዋያ حتى كأنه قابض عليهما ከዚህ ውጭ አይደለም፣ ያዩትን ስለሆነ የነገሩም ማለት ነው። የእሳቸው ሩኩዕ አደራረግ እንደዚህ ነው። ባይሆን غير مفترش ولا قابضهما غير مفترش ይላሉ። ላ ዘልሌ ነው። ثم حصر ظهره ደግመዋለሁ። وإذا ركع أمكن يديه من ركبتيه ሩኩዕ በሚያደርጉበት ጊዜ እጆቻቸውን ጉልበቶቻቸው ላይ ያመቻቻሉ። كأنه قابض عليهما ብያለሁ። ثم حصر ظهره ከዚያም ጀርባቸውን ያጥፋሉ። حصر ማለት ثناه حتى ሪዋያ አለ في استواء እንዲህ ጎርበብ ብለው ሳይሆን ጀርባቸውን ትክልክል አድርገው ሲያጥፉ من غير تقويس እንዲህ ጎርበብ እንትን እንዲህ ሳይሉ እንዲህ ያለ መሀል መታጠፍ ያለን ጀርባችን እዚህ ወገባችን ይታጠፋልና ሩኩዕ ስናደርግ ነው የምናገኘው። ያንን እንዲያለ ጀርባቸውን ሲያጥፉ እንትን አጠፉ ሳያቸው ነው የሚሉት። فإذا رفع رأسه استوى حتى يعود كل فقار مكانه። ከዚያ ከሩኩዕ በዚህ አይነት መልኩ ተደረገ። ወገባቸው በሚገባ ትክልክል ብሎ ታጥፏል። ኢንሻአላህ እዚህ ላይ ራስ ወደታይ ማቀርቀር ቀጥ ማለት እንደሌለ በሌላ ሐዲስ ባቡ ሑመይድን ሰዒዲ ባይገለጽም በሌላ ሐዲስ የምናገኝ ይሆናል። እዚሁ በቅርብ እንትን እንለዋለን። እዛ ላይ ይሄ ያዩትን የተወሰነውን ነው ያስተላለፉትና እንግዲህ ምንድነው የቀጣው ከሩኩዕ? فإذا رفع رأسه من الركوع ነው ጉዳዩ። استوى ትክልክል ይላሉ ሲሉ አይቻቸዋለሁ። حتى يعود كل فقار كل عظام مكانه ልክ እዛ ቅድሙ ላይ حتى ترجع العظام ለኸላድ ብኑ ራፊዕ አስተማሩት ላይ እንዲያስተላለፉልን ማለት ነው። حتى يعود እስከሚመለስ ድረስ كل فقار كل عظام من فقار ظهره ማለት ነው። ከጀርባው አጥንት مكانه ቦታው እስከሚመለስ ድረስ ሩኩዕ ከማድረጉ በፊት ነበረበት ቦታ እስከሚመለስ ድረስ ትክልክል ብለው ሲቆሙ አይቻለሁ። ራሳቸውን ጭንቅላታቸውን ከእንትናቸው በሚያነሱበት ጊዜ ለእዕትዳል ማለት ነው። ከዚያ ቀጣው ስጁድ አይደለም። ምንድናሉ ደግሞ فإذا سجد ሱጁድ በሚያደርጉበት ጊዜ ደግሞ وضع يديه غير مفترش ولا قابضهما ሱጁድ በሚያደርጉበት ጊዜ ደግሞ وضع يديه أي كفيه يديه በማለት እዚህም ላይ كفيه ነው። እንደ ሁል ጊዜ ማለት አይደለም። ሌላ ከዚህ ጀምሮ يد ስለሚባል እንዳለ እጃችን ቀኛችንም ሆነ ግራችን يد ይባላል እና እዚህ ሙራዱ كفيه ነው። فضع كفيك وارفع مرفقيك ያለ እዚሁ ላይ እንደ ሶሐብ ያሉትን ኢንሻአላህ እዚሁ ባብና ርዕስ ውስጥ የምናገኘው ይሆናል። ሙራዱ فإذا سجد وضع يديه أي كفيه غير مفترش أي لهما أي ذراعيه ሳያነጥፉ ማለት ነው። غير مفترش لهما ማለት መዳፎቻቸውን ማለት ሳይሆን እዚህ ላይ ደግሞ لهما ነበር እንግዲህ غير مفترش لهما ማለት أي ذراعيه وضع كفيه غير مفترش لذراعيه እንደ ማለት ነው ባጭሩ። ክንዶቻቸውን መሬት ላይ ሳያረጉና ሳያነጥፉ መዳፎቻቸውን ብቻ ሲያስቀምጡ አይቻለሁ ይላሉ። እንደዛ ነው መሆን ያለበት። ይህም ቅድም እንዳልኳችሁ ለአንድ ሶሐቢ የብቻው ያስተላለፉት መልእክትም ነው ይሄ። إذا سجدت فضع كفيك وارفع مرفقيك ነው ያሉት። መዳፎችን አስቀምጥ፣ ይህን ክርና ክርንህን ወይም ክንድህን እሳ ተመሬት ላይ አንሳ ነው ያሉት። እንግዲህ እየፈጸመው አይተውትም ሊሆን ይችላል፣ ወይም ለማስተማር ለሌሎቹም እንዲተላለፍ ፈልገው ሊሆን ይችላል። والله أعلم። ዞሮ ዞሮ ይሄ ያዩትን አቡ ሑመይድን ሰዕዲ እንዲህ ነው የሚሉት። ولا قابضهما አሉ። እንዲህ አድርጎ ብዙዎቻችንን አሁን እንዲህ አድርገን ሱጁድ የምናደርገው ይሄ እኒህ ክንዶቹ እስከ ክርኖቹ ድረስ ያሉት እጆቹ እንዳለ ሙሉ በሙሉ እንዳለ ክንዱ በአጠቃላይ መዳፎቹም ሳይቀሩ መሬት ላይ አንጥፎ ሱጁድ የሚያደርግ አለ። እሳቸው እንደዛ غير مفترش፣ ይህም ብቻ አይደለም፣ ولا قابضهما أي ضامهما፣ قابضهما ማለት إلى جنبيه ወደ ጎንና ወደ ጎናቸውም እንዲህ ሳያስጠጉ ሳያላፍጡ ማለት ነው። ሴቶች ላይ ነው ይሄ መታየት ያለበት እንጂ ወንድ ከሆነ በቃ እነዚህ ክፍተት በዚህ ትንንሽ ግልገሎች ወይም እንደ ድመት ያሉ ነገሮች ቢሾልኩና ቢያልፉ የሚያሳልፋቸው ቀድር ከጎናቸው ክፍተት ነበረው። ولا قابضهما أي لذراعيه ሳያስጠጓቸው ወደ ጎንና ወደ ጎናቸው ማለት ነው፣ ከፈት አድርገው። አንዳንዶቻችን እንደምናደርገውም እንዲህ ወጥረንም አይደለም አልነበረም የሚያደርጉት። እንዲህ አድርጎ በዚህ አንድ ሰው ይከለክላል፣ በዚህ አንድ ሰው የሚከለክላል። ሱጁድ አደራረግ ደግሞ ይህም የራሳችን ነው እንጂ የእሳቸው አይደለም። አያስጠጓቸውም እንጂ እዚህ አያላፍጡም እንጂ ክፍተት ትንሽ አለ። ቅድም እንዳልኳችሁ ድመትና ትንሽ ነገሮች የሚያሾልህ ቀድር ነው። የዛን ቀድር እንትላል። ከዛ ውጭ ግን እንዲህ አድርጎ ወጥሮ ወዲያና ወዲህ እንዲህ አድርጎ ጭራሽ በዚህና በዚህ አንዳንድ ሰው ይከለክላል። አሁን ይህ አደራረግ እና ይህም መሆን የለበትም። እንዲህ ሲያደርጉ አይቻለሁ ይላሉ። አሁንም ቀጥለዋል። واستقبل بأطراف أصابع رجليه القبلة። ስጁዱ ገና አሁን አላለቀም። እጆቻቸው መዳፎቻቸው መሬት ላይ እንደሚያስቀምጧቸው፣ ክንዶቻቸውን እንደማያነጥፉና መሬት ላይ እንደማያረጓቸው፣ ወደ ጎንም እንደማያስጠጓቸው ተነግረውናል። ሌላም አለ። واستقبل بأطراف أصابع رجليه القبلة በሁለቱም እግሮች ጣቶቻቸው የውጭ ክፍል ማለት ነው። በውስጡ መሬት ላይ ይይዛሉ። እንዲታጠፉና ጣቶቻቸው ማለት ነው። بأطراف أصابع رجليه كلها ነው የሚያስይዘው ዛሂሩ። ጣቶቻቸው እንዳለ በውስጥ መሬት ላይ ይይዛሉ። ወደ ቂብላ ሲያቅጣጩ አይቻለሁ። የውጭ የጣቶቻቸው በውጭ ክፍል ማለት ነው። በእግሮቻቸው ጣቶች እንዴት አጥፈው በነዛ ነው እንጂ የሚቅጣጨው ውስጡ ከሆነ ወደ ታች ነው፣ መሬት ነው ረግጠው የያዙት። እዚህም ላይ ልብ ማለት አለብን። ይህን ራሱን የቻለ ርዕስ አለ في صحيح البخاري። ዑለማዎቻችን በጎናችን ብንጠይቃቸው በሚገባ ያስተምሩናል። እዚህም ላይ ልብ ማለት ያለብን واستقبل بأطراف أصابع رجليه القبلة ግማሾቻችን ሱጁድ ሲታይ በዚህ ዙሪያ ጭራሽ በአብዛኛውም ከኋላ ሆኖ ሰው ላለማየት የሚያስችለንና የሚያደርገንም ይሄ ነው። ሱጁድ ላይ ያለው ሁኔታ ሩኩዕና ይሄ ጡመኒናው እንኳ እንዲያው ለሰው ሲል መስጂድ በሚገባበት ሰዓት ትንሽ ከቤቱ ሶላት ቀየር ሊያደርገው ይችላል። አንዳንዱ ምናልባት ሰውም ስለሚፈራ ሱጁዱ ላይ ግን በጣም የሚገርም ሱጁድ ነው ያለው። እዚህ እግሮች ላይ ግማሹ ጭራሽ ሱጁድም ሲያደርግ እንደተጋደሙ ናቸው፣ ሲቀመጥም እንደተጋደሙ ናቸው። ግማሹ እንዲህ የሚደፋቸው አለ። ጣቶቹ አሁን ወደ ቂብላ ዞሮ ይባላል እንዲህ አድርጎ ጭራሽ واستقبل بأطراف أصابع رجليه القبلة ነው። እንዲህ ሲያደርጉ አይቻለሁ ነው የሚሉት። ያ ቢቀር ነው ዑለማዎቻችን የሚሉት አንድ አንዱ ጣት እንኳ መያዝ አለበት እንዲህ ብሎ ሐታ ይሄ አውራ ጣታችን ዋናው ጣታችን እሱ እንኳን ቢሆን ቀጣይ ሌላም ትሁን ሲያመን ሊቸግረን ይችላል እና እነዚያን እንትን መቻል አለብን። ያ ቢቀር እንግዲህ እንደዚህ አይነት መሆን አለበት። ሙሉ ጣቶቹ ቢቀር አውራ ጣቱን እንኳ ግማሹ የሚያጋድመው የሚያንጠለጥልም አለ። አንዲትም ከእግሮቹ ጣቶች በውስጣቸውም ክፍል በውጩም ክፍል ሳይደፋም ምን ሳይል በአየር ላይ ብቻ ይዞ ሲመለስ ብቻ መሬት የሚያስነካ አለ ስጁድ ላይ። በጣም የሚያሳዝን ስጁድ ነው። ይመጣል ኢንሻአላህ። أمرت أن أسجد على سبعة أعظم ብለዋል። በሰባቶቹ ክፍል አካላት ስጁድ ላደርግ ታዝዣለሁ ብለዋል። እዛ ላይም የምናየው ይሆናል። እዚህ ግን ስላጋጠመ በቦታው ላይ ኢንሻአላህ የምንመጣበት ቢሆንም እንደዚህ ሲያደርጉ አይቻለሁ ነው የሚሉት። የእሳቸውን ሶላት ለመስገድ ከፈለግን ይሄ ነው። ከዚያ ውጭ ግን ያው የራሳችን ሶላት አያዋጣንም። ስፖርትም እንዳይባል ስፖርትም እንደዚሁ ቁጥር አለው። ራሱ እያየን ነው ስፖርተኞች የሚያሰሯቸውን ሰዎች እስከ 10ም ተዛም በላይ ድረስ የሚታዘዝ አለ። የኛ ምንድን ነው የሚባለው? በሁለት ሱጁድ ስፖርት ሰራን ነው የሚባለው። በጣም የሚያሳዝን ስለሆነ ይህንን መቀየር መቻል አለብን ነው የምለው። وإذا جلس في الركعتين أي بعد الركعتين ከሁለቱ ረካዓዎች በኋላ ደግሞ በሚቀመጡበት ጊዜ ነው የሚሉት። አሁንም ይኸው አቡ ሑመይድን ሰዒዲ እያስተላለፉ ነው ያዩትን ኮፒ ያደረጉትን ማለት ነው። በአይናቸው አዩ፣ ልባቸው ላይ ቀርጸውታል። ያንን እያስተላለፉት ነው። بعده صلى الله عليه وسلم ከነቢያችን በኋላ ነው ያስተላለፉልን። جلس على رجله اليسرى ونصب اليمنى። ይሄ ከሁለት ረክዓ በኋላ በመግሪብ በሶስቱ ሩባዕያዎች ማለትም በዙህር በዓስርና በዒሻ እነዚህ አራቱ ሶላቶች ላይ ከሁለት ረክዓ በኋላ ተሸሁድ አልአወል የምንለው ላይ ሲቀመጡ ደግሞ እንዴት ሆነው ነው ሲቀመጡ ያየኋቸው አሉ። على رجله اليسرى እግራ እግራቸው ኮቴ ላይ ማለት ነው። በውስጡ የግራ እግራቸው ኮቴ ላይ እሱ ላይ ተቀምጠው ونصب اليمنى ቀኝ እግራቸውን ሲያቆሙ አይቻለሁ ነው የሚሉት። እንደዚህ ተክለዋት እሷን በጣቷ አቁመው ማለት ነው። ቀኝ እግራቸውን ኮቴያቸውን ማለት ነው። ይህንን ሲያደርጉ አይቻለሁ ነው። እዚህም ላይ ሰማ ነው አይተነውም ከሆነ አይተነዋል። ምንም እንትን የሚያስይዘን ነገር ደራ የሚያስይዘን ነገር የለም። የእሳቸውን ሶላት መስገድ የፈለገ ሰው በዚህ አይነት መልኩ እንትን ማለት ነው። وإذا جلس في الركعة الأخيرة የመጨረሻዋ ረክዓ ደግሞ መግሪብም ይሁን ሱብሒ ሌሎችም ሩባዕያዎች የመጨረሻ ረክዓ ስላላቸው እዛ ያን ጊዜ ሲቀመጡ ደግሞ قدم رجله اليسرى ግራ እግራቸውን قدم ማለት أي أخرجها إلى جهة يمينه ማለት ነው። ግራ እግራቸው ወደ ቀኛቸው በኩል ሲያሾልኩና ሲያስወጡ ونصب الأخرى ቀኝ እግራቸውን በጣቷ ሲያቆሙ እና وقعد على مقعدته أي على وركه اليسرى። مقعدته ማለት እንዳለ የሰው ልጅ ሁለት መቀመጫዎች ናቸው ያሉት፣ በቀኝ በኩል ያለው መቀመጫና በግራ በኩል ያለው መቀመጫ። በዚያ ላይ በሁለቱም ላይ መቀመጥ አይችልም አንድ ሰው በዚህ አቀማመጥ ግራ እግሩን በቀኝ በኩል አሾልኮ እንዳለ ሁለቱም መቀመጫዎቹ መሬት ላይ ተደላድሎ መቀመጥ፣ አንዳንዶቹ የሚቀመጡ አሉ፣ ግን እንዴት ሆነው እንደሆነ በጣም የሆነ ነገር ታጥፈውና እንትን ብለው ነው የሚያደርጉት። እንግዲህ ተመችቷቸውም አይመስለኝም። ዞሮ ዞሮ ونصب الأخرى ቀኟን ማለት ነው በጣቶቿ ያቆመው وقعد على مقعدته ማለት أي وركه اليسرى በግራ መቀመጫቸው ላይ ሲቀመጡ አይቻለሁ ነው የሚሉት። ሐዲሱንም أخرجه البخاري ኢማሙ አልቡኻሪ ዘግበውታል ነው የሚሉን። ኢንሻአላህ እዚህ ሐዲስ ላይ ምናልባት የሚጨመሩ ነገሮች ሊኖሩን ይችላሉ። አንዳንዶቹ ዋና ዋናዎቹን ቃል በቃል ተርጉሚያቸዋለሁ። ቀጣይ ሌላ ክፍል ይኖረናል። የነገ ሰው ይበለን። በቀጣይ ክፍላችን እዚህ ሐዲስ ጋር የተያያዙትን ነገሮች ጨምረንባቸው ወደ ሌላው ቀጣዩ ሐዲስ የምናልፍ ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።